ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ከዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። ብረታ ብረትና ኢንጂነሪንግ ኮርፖሬሽንና የግል ኢንጂነሪንግ ተቋማት በገበያ እጦት መቸገራቸውን አስታወቁ። አስቸኳይ የፖሊሲ ለውጥና ድጋፍ እንደሚያስፈልጋቸው ለመንግስት ባቀረቡት አቤቱታ ተማጽነዋል። የሕዝብ ተወካዮች ምክር ቤት ባዘጋጀው መድረክ ላይ ተቋማቱ እንደገለጹት ያረጁ የመንግስት ፖሊሲዎች፣ ተደራራቢ ታክሶች ምርቶቻቸው በመጋዘን እንዲቀመጡ ማስገደዱን ተናግረዋል። ተጠቃሚዎች ለአገር ውስጥ ምርቶች ያላቸው ዝቅተኛ አመለካከትና የብድር አቅርቦት እጥረት ብረታ ብረትና ኢንጂነሪንግ ኮርፖሬሽን ያመረታቸውን ከ13 ቢሊዮን ብር በላይ የሚያወጡ ምርቶቹ፣ ሌሎች ተቋማትም 89.02 ሚሊዮን ብር የሚያወጡ ምርቶች ገበያ አጥተው መከማቸታቸውን ለፓርላማው የቀረበው ሪፖርት ያስረዳል። በአገር ውስጥ እየተመረቱ ለሚገኙ የኢንጂነሪንግ ውጤቶች በግብአትነት የሚያገለግሉ ጥሬ ዕቃዎች ተደጋጋሚ ታክስ እንደሚከፈልባቸው ያስረዱት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ብርጋዴር ጀነራል ክንፈ ዳኘው፣ አስመጪዎች ግን ለሚያስገቡት መኪናም ሆነ ማሽነሪ የሚከፍሉት ታክስ አንድ ጊዜ ብቻ በመሆኑ ለተጠቃሚዎች በተሻለ ዋጋ በማቅረብ ገበያውን እንደሚቆጣጠሩት አመልክተዋል። መንግስት የታክስ ከለላ እንዲሰጠን ሳይሆን እኩል ታክስ እንድንከፍል ሊያደርግ ይገባል ሲሉም ጄኔራሉ ጠይቀዋል። በውይይቱ ላይ የተገኙ ከፍተኛ የመንግስት ሹማምንት በአስቸኳይ ኮሚቴ ተቋቁሞም ችግሩን ማጥናትና አፋጣኝ መፍትሄ መስጠት እንደሚገባም ተናግረዋል። ውይይቱን የመሩት የፓርላማው አፈ ጉባኤ አቶ አባዱላ ገመዳ ችግሩን በፍጥነት ጠርጎ ማስወገድ ያስፈልጋል ከማለታቸውም በላይ የመንግስት ተቋማት የአገር ውስጥ ምርት መግዛት እንዳለባቸው የተናገሩት የ7 ሚሊዮን ብር ኮብራ መግዛት መቆም አለበት ብለው በማሳሰብ ጭምር ነው። የዮሐንስ አንበርብር ዘገባ። የኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ መጠኑ ያልታወቀ ገንዘብ በሰራተኞቹ ባለፈው ሳምንት ውስጥ መዘረፉን ምንጮች ለሪፖርተር ገለጹ። በምርመራ ላይ ያሉት ተጠርጣሪ ሰራተኞቹ ገንዘቡን ዘርፈዋል የተባሉት ከተቀማጭ ሂሳብ ላይ መሆኑን የጠቆሙት ምንጮች፣ ይኸውም የአስቀማጩን ፊርማ በማጥናትና አመሳስሎ በመፈረሙ ወደ ራሳቸው አካውንት በማስገባት ወይም በቀጥታ ወጪ በማድረግ ዝርፊያው ሳይፈጸም እንዳልቀረ መጠርጠሩንም አክለዋል። ገንዘቡን ዘርፈዋል ተብሎ የተጠረጠሩ አንዲት ኦዲተርና ምክትል ስራ አስኪያጁን ጨምሮ ቁጥራቸው በውል ያልተገለጸ ተጠርጣሪ ሰራተኞች ታስረው ምርመራ እየተደረገባቸው መሆኑን ለማወቅ ተችሏል። ሪፖርተር ያነጋገራቸው የባንኩ ኃላፊዎች ድርጊቱ መፈጸሙ እውነት መሆኑን ከመግለጽ ባለፈም በሕግ የተያዘ በመሆኑ ተጨማሪ ማብራሪያ መስጠት እንደማይችሉ ስማቸው እንዳይገለጽ የፈለጉ የባንኩ ኃላፊ ተናግረዋል። ታምሩ ጽጌ ዘግቦታል። ከአዲስ አበባ እስከ ጅቡቲ በመገንባት ላይ የሚገኘው አዲሱ የባቡር መስመር የሚያልፍበት የአዳማ አካባቢ ድልድይ ከፍተኛ ጭነት የያዙ ተሽከርካሪዎችን ለማሳለፍ አዳጋች ሆነ። ከጅቡቲ ወደብ ወደ አዲስ አበባም የቢራ መጥመቂያ ጋኖችን ጭነው እየመጡ የነበሩ ከባድ ተሽከርካሪዎች ሰሞኑን አዳማ መዳረሻ 26 ኪሎ ሜትር አካባቢ ቢደርሱም በስፍራው የተገነባው የባቡር መስመር ማለፊያም ከጭነቱ ከፍታ ጋር ባለመጣጣሙ ለማለፍ ችግር ተፈጥሮባቸው እንደነበር በአካባቢው የነበሩ እማኞች ለሪፖርተር ገልጸዋል። ችግሩ መፈጠሩን ያረጋገጡት የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ ለሪፖርተር እንደገለጹት አንድ የቢራ ፋብሪካ ያስመጣቸው የመጥመቂያ ጋኖች ከድልድዩ ቁመት በላይ በመሆናቸው ችግሩ ቢፈጠርም መንገዱን ከሚገነባቸው ኮንትራክተርና ሌሎች ከሚመለከታቸው አካላት ጋር በመነጋገር ጭነቱ ከ10 ቀናት በኋላ ማለፍ መቻሉን አስረድተዋል። የአዲስ አበባ ጅቡቲ የባቡር መስመር ላይ ተመሳሳይ የሆኑ 6 ድልድዮች እየተገነቡ በመሆናቸው ችግሩ አሁን በመፈጠሩ መፍትሄውን በፍጥነት ለመስጠት እንደሚረዳ ዋና ስራ አስፈጻሚው ሳይናገሩ አላለፉም። የአዲስ አበባ ጅቡቲ የባቡር መስመር በሁለት የቻይና ኩባንያዎች በ2.8 ቢሊዮን ዶላር ወጪ እየተገነባ መሆኑን መረጃዎች ይጠቁማሉ። ዘገባው የውድነህ ዘነበ ነው። በርካታ የመንግስት ተቋማት የግዢና የንብረት አስተዳደር ክንውናቸው ክፍተት እንዳለበት አንድ ጥናት አመለከተ። የሥነ ምግባርና ጸረ ሙስና ኮሚሽን በበጀት ዓመቱ ሙስናን ለመከላከል ያካሄደው መንፈቃዊ ጥናቱ በተለያዩ ተቋማት ለሙስናና ብልሹ አሰራር ተጋላጭ ናቸው ባላቸው መንግስታዊ ተቋማት ከ60 አይነት ተግባራት ውስጥ 41 ጥናቶችን አጠናቆ ለየመስሪያ ቤቶቹ ልኳል።
ኮሚሽኑ ክፍተት አለባቸው ካላቸው የመንግስት ድርጅቶች መካከል የብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ የአዲስ አበባ ቤቶችና ኮንስትራክሽን ኤጀንሲ፣ የገቢዎችና ጉምሩክ ባለስልጣን፣ ንግድ ሚኒስቴር፣ የኢትዮጵያ ፖስታ አገልግሎት ድርጅት ይገኙበታል። የውድነህ ዘነበ ዘገባ። የአዲስ አበባ መንገዶች ባለስልጣን ከሰሜን ወደ ደቡብ አቅጣጫ በሚዘረጋው የባቡር መስመር ምክንያት ከፈረሱ መንገዶች ውስጥ ሁለቱን በ460 ሚሊዮን ብር መልሶ ለማስገንባት ከሁለት ኮንትራክተሮች ጋር ተፈራረመ። ባለስልጣኑ በባቡር መስመር ዝርጋታው የፈረሱ ናቸው ካላቸው መንገዶች ውስጥ በአፋጣኝ ለመገንባት ለኮንትራክተሮቹ ያስረከባቸው ሁለቱ ፕሮጀክቶች ከአትክልት ተራ አውቶቡስ ተራና ከአውቶቡስ ተራ ልደታ ድረስ የሚዘልቁ ናቸው። የፕሮጀክቶቹ ግንባታ በአንድ መስመር የሚካሄድ ቢሆንም በሁለት ተከፍሎ እንዲሰሩ የተደረገው መንገዱ በቶሎ ለትራፊክ ክፍት እንዲሆን ታስቦ እንደሆነም ጥር 23 ቀን በተደረገ የፊርማ ስነ ስርዓት ላይ ተገልጿል። ከአትክልት ተራ እስከ አውቶቡስ ተራ በ40 ሜትር ስፋት በአንድ ዓመት ውስጥ ይገነባል የተባለውን ይህንን መንገድ በ273.6 ሚሊዮን ብር ያሸነፈው አሰር የተባለ የአገር በቀል ተቋራጭ ሲሆን ከአውቶቡስ ተራ ልደታ ድረስ የሚሰራውን መንገድ ለመገንባት ጨረታውን በ187 ሚሊዮን ብር ያሸነፈው ደግሞ እንይ ኮንስትራክሽን ኩባንያ ነው። ቤዛ አማካሪ መሐንዲሶች ድርጅት የዲዛይን ስራውንና በግንባታው ወቅት ጥራት ቁጥጥርና ማማከር ስራን ያከናውናል። በሁለቱ ፕሮጀክቶች ጨረታ ሂደት ውስጥ በአዲስ አበባ ከተማ የመንገድ ስራ ልምድ የሌላቸው አለመካተታቸውን የባለስልጣኑ ዋና ስራ አስኪያጅ ኢንጂነር ፍቃዱ ኃይሌ ተናግረዋል። የዳዊት ታዬ ዘገባ። አዋሽ ወይን ጠጅ ፋብሪካን ከመንግስት የገዛው ብሉ ናይል ኢንቨስትመንት ኩባንያ በአዲስ አበባ 20 ኪሎ ሜትር ርቀት ውስጥ አዲስ የወይን ጠጅ ፋብሪካ ለመገንባት ማቀዱን አስታወቀም። ኩባንያው አዲሱን ፋብሪካ ለመገንባት የሚያስፈልገውን 50 ሺህ ካሬ ሜትር መሬት ለማግኘት ለመንግስት ጥያቄ ለማቅረብ እየተዘጋጀ መሆኑ ታውቋል። የአዲስ አበባውን አዋሽ ወይን ጠጅ ፋብሪካና አርሲ ዞን መርቲ ወረዳ የሚገኘውን 517 ሄክታር የወይን እርሻ በ458 ሚሊዮን ብር የገዛው ብሉ ናይል ኢንቨስትመንትን ያቋቋሙት ዝነኛው ሙዚቀኛና የፖለቲካ አቀንቃኝ ሰር ቦብ ጊልዶፍ የሚመራው ኤይት ማይልስ እና በሪል ስቴት እና በተለያዩ የኢንቨስትመንት ስራዎች የሚታወቁት አቶ ሙልጌታ ተስፋ ኪሮስ ናቸው። ሰር ቦብ ጊልዶፍ መሰንበቻውን የአዋሽ ወይን ጠጅ ፋብሪካንና አርሲ ዞን የሚገኘውን የወይን እርሻ በጎበኙበት ወቅት ለሪፖርተር እንደገለጹት ድርጅታቸው የኢትዮጵያን የወይን ምርት በጥቂት ዓመታት ውስጥ በዓለም ገበያ ውስጥ ተወዳጅና ተፈላጊ እንዲሆን ለማድረግ እየሰራ ነው ብለዋል። አዲሱ ፋብሪካ እውን ሲሆን አዋሽ ወይን ጠጅ ፋብሪካም ለረዥም ዓመታት ሲገለገልባቸው የቆዩትን ማሽኖች፣ የወይን መጭመቂያና የእንጨት ጋኖች፣ ከከበሩት ማዕድናት የተሰሩ ዕቃዎችንና ጥንታዊ የፋብሪካውን ምርቶች በሚያቋቁመው ሙዚየም ለማስቀመጥ ማሰቡ ታውቋል። የውድነህ ዘነበ ዘገባም። ክቡራትና ክቡራን ተመልካቾቻችን ዜናዊው መሰናዶ አበቃም። ተጨማሪና ዘርዘር ያሉ ዜናዎችን ከኢትዮጵያን ሪፖርተር ድረገጽ እንድትጎበኙ በአክብሮት እንጋብዛለን። ሰናይ ጊዜ። ክብረት ይስጥልኝ።